አምላኬ ለኔ ያረገው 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 ማዳኑ እጅግ ብዙ ነው፣ ብዙ ነው፣ ብዙ ነው። ጌትዬ ለኔ የዋለው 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 ውለታው እጅግ ብዙ ነው፣ ብዙ ነው፣ ብዙ ነው። ከቁጥር ከግምት ያልፋል፣ ተናግሮት ማን ይዘልቀዋል? ቢወራ ሁሌም ቢወራ ግሩም ነው የኢየሱስ ሥራ። ከቁጥር ከግምት ያልፋል፣ ተናግሮት ማን ይዘልቀዋል? ቢወራ ሁሌም ቢወራ ግሩም ነው የኢየሱስ ሥራ። ስለዚህ እኔም በተራዬ እስቲ ልስበረው ዝምታዬ፣ ለሆነልኝ ባለውለታ ምስጋናዬን ልስጠው በእልልታ በሆታ። በእልልታ በሆታ፣ በእልልታ በሆታ ልዘምር ለዚህ ጌታ። በእልልታ በሆታ፣ በእልልታ በሆታ ልዘምር ለዚህ ጌታ፣ ልዘምር ለዚህ ጌታ፣ ልዘምር ለዚህ ጌታ፣ ልዘምር ለዚህ ጌታ፣ ልዘምር ለዚህ ጌታ። ተራው ደርሶልኝ ሳይ፣ ዕጣ ወጥቶልኝ ሳይ፣ ከላይ ተፈቅዶልኝ ዘምር ዘምር ብሎኝ። ተራው ደርሶልኝ ሳይ፣ ዕጣ ወጥቶልኝ ሳይ፣ ከላይ ተፈቅዶልኝ ዘምር ዘምር ብሎኝ። ኧረ እንዴት ዝም እላለሁ? ኧረ እንዴት ዝም እላለሁ? ኧረ እንዴት ዝም እላለሁ? ኧረ እንዴት ዝም እላለሁ? ዘምራለሁ። በድካሜ በድካሜ ሳይፈርድብኝ ሆነልኝ አቅሜ፣ ሳይፈርድብኝ ሆነልኝ አቅሜ፣ ሳይፈርድብኝ ሆነልኝ አቅሜ፣ ቀና አደረገኝ ወስዶልኝ ሸክሜ። ደርሶልኝ ሳይ፣ ዕጣ ወጥቶልኝ ሳይ፣ ከላይ ተፈቅዶልኝ ዘምር ዘምር ብሎኝ። ተራው ደርሶልኝ ሳይ፣ ዕጣ ወጥቶልኝ ሳይ፣ ከላይ ተፈቅዶልኝ ዘምር ዘምር ብሎኝ። እንዴት ዝም እላለሁ? እንዴት ዝም እላለሁ? እናገራለሁ። እንዴት ዝም እላለሁ? እንዴት ዝም እላለሁ? እዘምራለሁ። አሳልፎ ያልሰጠኝ የራራልኝ፣ አሳልፎ ያልሰጠኝ የሳሳልኝ፣ አሳልፎ ያልሰጠኝ የቆመልኝ፣ አሳልፎ ያልሰጠኝ ያዘነልኝ፣ እርሱ ነው ወዳጄ ያልራቀ ከደጄ፣ እርሱ ነው ወዳጄ የቀረው በእጄ፣ ነው ሊቀ ካህኔ የመዳኔ ቀንዴ፣ ልዘምር ለዚህ ጌታ፣ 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 ልዘምር ለዚህ ጌታ።
አሜን። እግዚአብሔር የተመሰገነ ይሁን። ወገኖች በጌታ ስም ሰላም እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ጌታ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም እና ይህንን ጌታ በደንብ ማወቅ ያስፈልጋል። እርሱን ስናቅ፣ ጌታን ስናቅ ነው ሁሉ ነገር የተስተካከለልን የሚሆነው። መኖርም የምንችለው እንደ እግዚአብሔር ሀሳብና ፈቃድ እሱን በማወቅ ነው። እሱን በማወቅ ውስጥ ነው ማስተዋልም የሚሰጠውና መጽሐፍ ቅዱስ እንደሚናገረው ጌታን እያወቅን በሄድን ቁጥር እናስተውላለን፣ አስተዋዮች ነው የምንሆነውና ቅዱሱን ማወቅ ማስተዋል ነው ይላል የእግዚአብሔር ቃል እና እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ጌታ ማወቅ ይብዛልን፣ በእውነት ጌታን ማወቅ ይብዛልን እላለሁኝ ወገኖች። እንደ እግዚአብሔር ያለ ማንም የለም። እሱን ማወቅ በእውነት ይብዛልን። አንድ ጊዜ ይቅርታ። Right። እና ጌታን ማወቅ እጅግ በጣም ወሳኝ ነው እና መጽሐፍ ቅዱሳችን ሲናገር፣ እግዚአብሔርን ስለማወቅ ሲናገር በመጀመሪያ ደረጃ እርሱን እንድናውቀው የፈለገው ራሱ እግዚአብሔር ነው። እወቁኝ ይላል እግዚአብሔር። ልጁን ማወቅ እጅግ በጣም ወሳኝ ነው። እንደውም ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ብሎ በሆሴ ላይ እግዚአብሔር ሲናገር እግዚአብሔርን ስለማወቅ ነው፣ ሌላ ነገር አይደለም። መጽሐፍ ቅዱሳችን ሲናገር በመንገድህ ሁሉ እርሱን እወቅ ይላል። እግዚአብሔርን ማለት ነው። ጎዳናህን ያቀናልሃል። ስለዚህ እግዚአብሔርን ማወቅ እጅግ በጣም ወሳኝ ነገር ነው እና እግዚአብሔር አንዱ ምልክቱ እሱን ለማወቅ፣ እግዚአብሔርን ለማወቅ ሁል ጊዜ ያስባል፣ ሁል ጊዜ ይተጋል ማለት ነው። ጌታን ማወቅ፣ እግዚአብሔርን ማወቅ እጅግ በጣም ወሳኝ ነገር ነውና እግዚአብሔርን ማወቅ ይብዛልን እላለሁ ቅዱሳን። ጌታን ማወቅ ይብዛልን። ልጁን ታውቁት ዘንድ የእግዚአብሔርን ልጅ ኢየሱስ ክርስቶስን ማለት ነው፣ ወልድን ማለት ነው። ይህቺ የዘላለም ሕይወት ናት ተብሎ ተጽፏልና እግዚአብሔርን ማወቅ እንዴት መልካም ነው። እግዚአብሔርን ማወቅ ጌታ ኢየሱስ እንኳን እንዲህ አለ፣ አብን አሳየን እና ይበቃናል ሲሉት፣ እንዴ እንዴ አብን አሳየን እንዴት ትላለህ? እኔን ያየ እኮ አብን አይቷል አለ። እግዚአብሔር አምላካችን ራሱን በክርስቶስ ነው የገለጠው። እግዚአብሔር ይመስገን። የክብሩ መንጸባረቅ አድርጎ ዕብራውያን ላይ እንደምናነበው ማለት ነው። ዕብራውያን ምዕራፍ 1 የክብሩ መንጸባረቅ የእግዚአብሔር ማለት ነው። ስለዚህ እግዚአብሔርን ማወቅ እጅግ በጣም ወሳኝ ነገር ነው። እጅግ በጣም የእግዚአብሔር ሐሳብ ነው። በቃ ባጭሩ እግዚአብሔርን ማወቅ የእግዚአብሔር ሐሳብ ነው። እግዚአብሔር ለምንድን ነው እንድናውቀው የፈለገው? ምንድን ነው ምክንያቱ ብለን ስንል እሱን ስናቅ ነዋ ታዲያ በትክክል የምንኖረው፣ እንደ እግዚአብሔር ሐሳብ የምንኖረው፣ አካሄዳችን ጎዳናህን ያቀናልሃል እኮ ነው የሚለው። በመንገድ ሁሉ እርሱን እወቅ። እንግዲህ እግዚአብሔርን ማወቅ የሚባለው ነገር መቼ ነው እግዚአብሔርን የምናውቀው ሲባል እሁድ እሁድ church ስንሄድ ፓስተሩ ሲያስተምረን እግዚአብሔርን እናውቃለን። እንደገና ደግሞ ኮንፈረንስ ሲኖር እግዚአብሔርን እናውቃለን ሲያስተምሩን አገልጋዮች። እንደሱ አይደለም። እዛም እግዚአብሔርን ልናውቅ እንችላለን። ብዙ ነገሮችን እናውቃለን። እግዚአብሔር አገልጋዮችን ተጠቅሞ ብዙ ነገር ያስተምረናል። መጽሐፍ ቅዱስ ግን እንዲህ ነው የሚለው፣ በመንገድ ሁሉ እርሱን እወቅ። እንዴ ማን ነው ታዲያ የሚያስተምረን? በመንገዳችን ሁሉ እግዚአብሔርን እንድናቅ ከተፈለገ ማን ነው የሚያሳውቀን እግዚአብሔርን ብለን ስንል ደግሞ እግዚአብሔር አምላክ የተመሰገነ ይሁን፣ መንፈስ ቅዱስ ይባላል።
በውስጣችሁ ስለሚኖር እናንተ ታውቁታላችሁ ተብሎ የተጻፈለት መንፈስ ቅዱስ ማለት ነው። እርሱ ቅባት ነው፣ እርሱ ያስተምራችኋል ተብሎ የተጻፈው ማለት ነው። እርሱ ጌታ ኢየሱስ የተናገረውን በወንጌል ያሳስባችኋል ተብሎ የተጻፈለት የእግዚአብሔር መንፈስ፣ የጌታ መንፈስ፣ መንፈሱ ማለት ነው። የእግዚአብሔር መንፈስ ማለት ነው። እሱ ምን ያደርገናል? ያስተምረናል ማለት ነው። ያስተምረናል። እና ስለዚህ እግዚአብሔርን ማወቅ 24/7 ነው። 24/7፣ 24 ሰዓት ነው። በቃ እግዚአብሔርን በቃ የምድር ኑሯችን በሙሉ እግዚአብሔርን የምናውቅበት እድሜ ነው፣ ዘመን ነው። ስፍራና ዳርቻ እግዚአብሔር እኛን ያስቀመጠበት ስፍራና ዳርቻ በየጊዜው ከቦታ ወደ ቦታ የሚወስደን ቦታ ሁሉ እግዚአብሔርን የምናውቅበት ስፍራ ነው። በመኪና ውስጥ እግዚአብሔርን እናውቃለን። ብቻችንን ሆነን እግዚአብሔርን እናውቃለን። ከሰዎች ጋር ስንሆን እግዚአብሔርን እናውቃለን። ለዚህ ነው የተጠራ ነው፣ እግዚአብሔርን እንድናውቅ እያወቅነው እንድንኖር ማለት ነው። የዛን ጊዜ ጎዳናችንን እግዚአብሔር ያቃናልናል ማለት ነው። ይመራናል ማለት ነው። ጌታ አስተምራለሁ፣ በምትሄድበት መንገድ እመራለሁ ያለው ጌታ እንደ እንስሶች እንድንሆን አልፈለገም። እንደ በቅሎች፣ እንደ ፈረሶች በልጓምና በልባብ እንደሚለግሟቸው ልብ እንደሌላቸው እንድንሆን አልፈለገም። ለምን ሲባል ፈረስና በቅሎ ላይ ተቀምጦ የሚሄድ ሰው ነው ፈረሱን የሚመራው እንጂ ፈረሱ በራሱ ጊዜ የሚሄድበትን አያውቅም። መንታ መንገድ ቢያጋጥመው ፊት ለፊት ላይ ወደ ግራ ወደ ቀኝ የሚሄድ ፈረሱ በላዩ ላይ የተቀመጠው ሰው ነው። ልጓሙን ወደ ቀኝ ሲስብ ፈረሱ ወደ ቀኝ ይሄድለታል። እላዩ ላይ የተቀመጠው ፍላጎት አለ ማለት ነው። እሱ ባይመራው፣ እላዩ ላይ የተቀመጠው ፈረሱን ባይመራው፣ ፈረሱ ደግሞ አልመራም ብሎ ቢል አይሆንም ማለት ነው። ስለዚህ ስለማያውቅ ፈረሱ ወዴት እንደሚሄድ በላዩ ላይ የተቀመጠውን ባለቤቱን ሐሳቡን ስለማያውቅ ልጓም ተደረገለት። በልጓም ነው እየተለጎመ ወደዚህ ሂድ። ምክንያቱም ፈረስን ማስተማር አንችልም፣ በቅሎን ማስተማር አንችልም። አስተምረን ጨርሰን በቃ ነግሬሃለሁኝ፣ እኔ ወደሚሄድበት እኔ ዝም ብዬ ቁጭ እላለሁ ውሰደኝ አይባልም። ፈረሱ ሊማር አይችልም። ፈረሱ አይሰማንም። ወዴት እንደምንሄድ በውስጣችን ያለውን መንፈስ አያውቅም። ስለዚህ ምን አስፈልጎታል? ልጓም። በልጓም ወደ ቀኝ ሲስብ ወደ ቀኝ፣ ወደ ግራ ሲስብ ወደ ግራ። ልጓሙን ደግሞ ካልነካው ቀጥ ብሎ ይሄዳል ማለት ነው ፈረሱ በቅሎ። እግዚአብሔር እንደ ፈረሶች እንደ በቅሎች አትሆኑ፣ እነሱ ልብ የሌላቸው ልብ የላቸውም ይላል። ስለዚህ ምንድን ነው እግዚአብሔር የሚለው? አስተምርሃለሁ፣ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁኝ። የእግዚአብሔር ትምህርት፣ እግዚአብሔር የሚያስተምረን ትምህርት ራሱ እኛን ይመራናል ማለት ነው። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ማለት ምን ማለት ነው? እግዚአብሔር ያስተምረናል። ካስተማረን በኋላ በተማርነው መሰረት እንድንሄድ ይፈልጋል ማለት ነው። ትምህርቱ ራሱ መሪ ነው። ትምህርቱ ይመራናል። ለዚህ ነው መማር ያለብን ከእግዚአብሔር፣ ደቀ መዝሙር መሆን ያለብን ለዚህ ነው። የማይማሩ ሰዎች ብዙ ጊዜ ያጠፋሉ። ከእግዚአብሔር የማይማሩ ሰዎች ኃጢአት ይሰራሉ፣ ይስታሉ። በቃ እነሱን የማይቆጣጠራቸው የማይነዳቸው ነገር የለም። ስለዚህ መማር አለብን ማለት ነው። እግዚአብሔር አምላክ ይሄን ሁሉ ያልኩበት ምክንያት እግዚአብሔርን ስለማወቅ ስናገር ነው። ጌታን ማወቅ ብዙ ነው መንገዱ። አንዱ ጌታ ኢየሱስ ክርስቶስ የተናገረውን ቃል ወንጌልን በመማር፣ በመስማት፣ በማጥናት፣ በማሰላሰል በዛ ውስጥ የእግዚአብሔር ሐሳብ ምን እንደሆነ እናውቃለን። ያ ማለት እግዚአብሔርን የምናውቅበት ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ስለዚህ ቅዱሳን በእርግጥም በእውነት እግዚአብሔርን ማምለክ እፈልጋለሁ፣ እግዚአብሔርን ደስ ማሰኘት እፈልጋለሁ፣ እግዚአብሔርን በእውነትና በመንፈስ ማምለክና ማገልገል እፈልጋለሁ የምንል ከሆነ የእግዚአብሔርን መርህ መከተል አለብን።
ከእግዚአብሔር የምንማር መሆን መቻል አለብን። እንደ ሕፃናት መሆን መቻል አለብን። እንደ ሕፃናት ሁኑ ብሏል ጌታ። እንደ ሕፃናት ለምንድን ነው ሲባል ሕፃናት የራሳቸው ፈቃድ የላቸውም። የተባሉትን በቃ ያደርጋሉ። ምን ማለት ነው? የሆነ በቃ የሚነገራቸው ነገር ሁሉ ትክክል ነው፣ እውነት ነው፣ ይጠቅማል፣ ደስ ይላል ይላሉ። እሳት እዛ ጋር እያዩ እጃቸውን ወስደው እሳት ውስጥ ሊከቱ ይሄዳሉ። ሕፃናት እንደ ሕፃናት እንሆን በሚባልበት ጊዜ ግን ምን ማለት ነው? ከኢየሱስ ክርስቶስ ትምህርት የተነሳ ማለት ነው። ኢየሱስ ክርስቶስ ከሚናገረው ትምህርት የተነሳ ማለት ነው። ለትምህርቱ ሕፃናት እንሆን ነው፣ ሌላ ነገር አይደለም። ጌታ የሚለው እኔ ስናገር አትመራመሩ፣ እኔ ስናገር ቅብል አድርጉ፣ ስሙኝ፣ አትከራከሩኝ ነው የሚለው ጌታ። ቢልም ደግሞ ይገባዋል። ለምን? ጌታ ነው የሚናገረው። እንዲህ እንላለን እንደ ስለ እግዚአብሔር ቃል ስናስብ የእግዚአብሔር ቃል መጽሐፍ ቅዱስ ምንም እንከን የማይወጣለት ንጹሕ ከሰባት ሰባት ጊዜ በእሳት ከነጠረ ከተፈተነ ወርቅ ይልቅ የነጠረ ነው እንል የለም? ታዲያ እሱ አይደለም እንደሚናገረን? ያንን ካለን እሱ ሲናገረን መቀበል ነው፣ አምኖ መቀበል። ከእስራኤላውያን እንማር። እግዚአብሔር ሲናገር አይሰሙም ነበር፣ አይቀበሉትም ነበረ። ስለማይቀበሉት፣ አምነው ስለማይቀበሉ፣ በእምነታቸው የሰሙት የእግዚአብሔር ቃል ስላልተዋሃደ ማንነት አልሆናቸውም፣ ሕይወታቸው አልተቀየረም፣ አልተለወጠም። ኃጢአትን ያደርጋሉ። ባለማመን ጠንቅ ምክንያት በምድረ በዳ ወደቁ ቀሩ። በብዙዎቹ እግዚአብሔር ደስ አልተሰኘም ይላል። እንደ ሕፃናት መሆን ያስፈልጋል። እኔ ይገርመኛል የእግዚአብሔርን ቃል እውነቱን ግልጹን የእግዚአብሔርን ቃል ስንናገር ለማጣመም የሚፈልጉ ሰዎች አሉ። አጣምሞ ለመስማት የሚፈልጉ ሰዎች አሉ። እንደ ፍላጎታቸው እንደ ስጋ ፈቃዳቸው አድርገው እንደዚህ አይነት ነገር የለም። ግልጽና ግልጽ ነው የእግዚአብሔር ቃል። ታዲያ እንዴት አድርገን ነው እግዚአብሔርን የምናውቀው? እንደ ሕፃን ካልሆንን፣ ከእርሱ ካልተማርን ከጌታ እንዴት አድርገን ነው እግዚአብሔርን የምናውቀው? እንዴት አድርገን ነው አስተዋዮች የምንሆነው? እግዚአብሔርን በማወቅ ውስጥ እኮ ነው አስተዋዮች የምንሆነው። ቅዱሱን ማወቅ ማስተዋል ነው ተብሎ ተጽፏል። ስለዚህ እኔ ቅዱሳንን የምመክረው ሁል ጊዜ የሚማር ልብ ይኑረን። ሁል ጊዜ የሚማር ልብ። ይሄ ዘመን እጅግ በጣም ክፉ ዘመን ነው። ሐዋርያው ጳውሎስ ተናግሯል። ብዙ ሰዎች በእግዚአብሔር መንግስት ውስጥ ነን እያሉ ብዙ ሰዎች የእግዚአብሔርን ነገር ከመስማት ይልቅ እንደ ስጋ ፈቃዳቸው የሚሰበክን ነገር፣ እንደ ምኞታቸው የሚሰበክን ነገር፣ የስጋ ምኞታቸውን የሚያጸድቅላቸውን ትምህርት ይፈልጋሉ፣ የሚመቻቸውን ይፈልጋሉ ይላል። አረ check እናድርግ ራሳችንን። ያ የተጻፈው እኮ ለኛ እኮ ነው። ራሳችንን ከእንደዚህ አይነት ክፉ ነገር እንድናነጻ እኮ ነው፣ እንድንጠነቀቅ እኮ ነው። እና ስለዚህ please ወገኖች፣ እግዚአብሔርን የምንሰማ ከሆነ ከእግዚአብሔር የእግዚአብሔር ቃል መጽሐፍ ቅዱስ በእጃችን እስከያዘን ድረስ፣ መጽሐፍ ቅዱስ ሕይወታችን ነው እስካለን ድረስ በውስጡ ያለውን እንደሚገባ እናስተናግድ። በዛ ውስጥ ነው፣ በእግዚአብሔር ቃል ውስጥ እግዚአብሔርን እናውቃለን፣ የእግዚአብሔርን ሐሳብ እናውቃለን። እና ስለዚህ ይሄንን ነው የምላችሁ ቅዱሳን ወገኖች፣ እግዚአብሔር ይባርካችሁ። በነገር ሁሉ ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ሁሉም ያልፋል። የሚያልፍን ነገር እንደ ትልቅ ነገር አትቁጠሩ። ኃላፊን ነገር ሁሉ ያልፋል። ባልና ሚስትነት እንኳን እንደሚያልፍ አታውቁም? መጽሐፍ ቅዱስ ሲናገር ዘመኑ አጭር ሆኗልና ይላል። ሚስቶች ያሏችሁ እንደሌላቸው ሁኑ፣ የሌላቸው ደግሞ እንዳሏቸው ሁኑ። በዚህች ዓለም የምትጠቀሙ ሁሉ እንደማትጠቀሙባት ሁኑ፣ ዘመኑ አጭር ሆኗልና የዚህ ዓለም መልክ ኃላፊ ነውና ባልና ሚስትነት እንኳን ኃላፊ ነው። ዋናውን ጌታ ላይ focus እናደርግ። ባልና ሚስትነት ኃላፊ ነው፣ ኃላፊ ነው፣ ኃላፊ ነው። ክቡር ነው፣ ግን ኃላፊ ነው።
የምድር መልክ ነው። በምድር ላይ ብቻ ነው። የለም በሰማይ። ባልና ሚስትነት የለም በሰማይ። ይህንን እንኳን የዚህን ያህል እንኳን ይናገራል። እንኳን ቁሳቁስ። ስማ፣ በጌታ በኢየሱስ ክርስቶስ እግዚአብሔር ከኛ ላይ ያርቅልን። እግዚአብሔር ምድራዊነትን ከኛ ላይ ያርቅልን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከቅዱሳን ላይ ምድራዊነትን በኢየሱስ ስም ያርቅልን። መጽሐፍ ቅዱስ ሲናገር አይታችኋል። ጳውሎስ ሐሳባቸው ምድራዊ ነው ይላል። እነዚህ የክርስቶስ መስቀል ጠላቶች ሆነው የሚመላለሱ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው የሆኑ ሰዎች ሐሳባቸው ምድራዊ ነው ይላል። የመስቀሉ ጠላቶች እንቅፋቶች ናቸው ይላል። እንደዛ እንዳንሆን፣ ሳናቀው እንዳንሆን፣ እንደዛ ሳናቀው ሆዶ አምላኮ እንዳንሆን መጠንቀቅ አለብን። ሳናውቀው ነውር የሆነው ነገር፣ ይሄ በምድር ላይ ያለው ነገር እንደ ትልቅ ክብር አድርገን እንዳንቆጥር። ሌላው ቀርቶ ልንገራችሁ፣ መልካም እንኳን ሰዎች ስለ እናንተ ሲናገሩ ወዮላችሁ ብሏል እግዚአብሔር ጌታ ኢየሱስ ክርስቶስ። ይህንን ለምንድን ነው ጌታ ኢየሱስ ክርስቶስ ያለው? ይህንን ያለበት ምክንያት ራሳችንን ስለምንባርክ ነዋ። ሲነገርልን ፈይ ብለን ስለምንኩራራ፣ ስለምንታበይ ነዋ። ጌታ ነው ስለማንል፣ ጌታን አመስግኑ ስለማንል፣ ስለሚያውቅ ነዋ ጌታ። ወዮላችሁ ዋጋችሁን በምድር ተቀብላችኋል አለ። ስለምንቀበል ነዋ። Appreciation ስለምንወድ፣ አድናቆት ስለምንወድ ጌታ እያለ አይ አይ ሰው ምስኪን እኮ ነው እንደው። አይ አለመማር እንዴት ክፉ ነገር ነው። አለመማር፣ አለመማር እንደው ክፉ፣ የመጨረሻ ክፉ አለመማር። Even በ secular ኡ world እንኳን አለመማር ጥሩ አይደለም። ስንማር ነው ስለ ንጹህ ውሃ እንኳን የምናውቀው። ስንማር ነው ንጹህ ውሃን እንኳን አፍልተን የምንጠጣው፣ አጣርተን የምንጠጣው። አለመማር በእግዚአብሔር ቤትማ ጽዮንም ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ነው የተጻፈው። እንማራለን፣ እንድንማር እግዚአብሔር ፈልጓል። እና ስለዚህ ሐሳቤ ምንድን ነው? ምድራዊ ነገር ላይ እንደው ልባችን አይክበድ። በዚህ ዓለም ኑሮ ክብድ አይበል። ምን እንበላለን አንበል፣ አንበል። እግዚአብሔር እኮ ይችላል። ጌታ ተናግሯል እኮ፣ እንዲህ ብሏል እኮ ጌታ። እናንተ እምነት የጎደላችሁ አለ። ምን ማለት ነው? ስትጨነቁ ካየው፣ ለምትበሉትና ለምትጠጡት ለምትለብሱት ነገር ስትጨነቁ ካየው ማቅላችሁ እምነት እንደጎደላችሁ ነው ብሏል ጌታ ኢየሱስ ክርስቶስ። ስለዚህ እናንተ እምነት የጎደላችሁ ወፎችን ተመልከቱ፣ ሌላውንም የምድር አበቦችን ተመልከቱ። እግዚአብሔር እኮ የእናንተ አባት እኮ ነው እንዲህ ያደረገው። እነሱን የመገበ፣ ወፎቹንም ሳሩንም አበባ በአበባ ያደረገው የእናንተ አባት ነው። ታዲያ እንዴት ነው ለእናንተ እንዴት አይሆንም? ለወፎች የሆነ እግዚአብሔር ለአንተ እንዴት አይሆንም? ጌታ ይርዳን። ኧረ እግዚአብሔር ይርዳን። ኧረ እግዚአብሔር አይኖቻችንን ይክፈት። ኧረ እግዚአብሔርን ማወቅ ይብዛልን። ከእግዚአብሔር መማር ይብዛልን። ቅዱሳን፣ ያስብላችኋል። እግዚአብሔር ራሱ ያስብላችኋል። የሚገርመው እኮ ደግሞ ተጨንቀን እኮ አንድም ነገር ላናመጣ እኮ ማለት ነው። ሰው ተጨንቆ በቁመቱ ላይ አንድ ስንዝር መጨመር ይችላል አለ? አይችልም። እናንተ እኮ ማለት እንዲህ ናችሁ፣ ለምን ለእኔ አትተውትም ነው የሚለው እግዚአብሔር። አባት ልሁናችሁ ነው የሚለው እግዚአብሔር። እስቲ ተው፣ እስቲ ተወት አድርጉ። በማይመች አካሄድ ከማንም ጋራ መጠመዳችሁን እስቲ ተውና ከእኔ ጋር ሆኖ እኔ ተናግሬያለሁኝ፣ አባት ሆናችኋለሁ፣ እናንተም ወንድና ሴት ልጆች ትሆኑኛላችሁ፣ በመካከላችሁ እመላለሳለሁኝ፣ በእናንተ አድራለሁኝ ብሏል እግዚአብሔር። እንዲህ አይነት የተስፋ ቃል ነው የሰጠን። ታዲያ እሱ በእኛ ሊያድር፣ እኛ ልጆቹ ልንሆን፣ ወንድና ሴት ልጆቹ ልንሆን፣ በምድር ማለት እኮ ነው። ወንድና ሴትነት በምድር እኮ ነው። ስለ ሰማይ አይደለም እየተናገረ ያለው።
ወንድና ሴት ልጆች ትሆኑኛላችሁ፣ በመካከላችሁ አድራለሁ፣ እመላለሳለሁ ያለው በምድር እኮ ነው። ይሄ የተስፋ ቃል ካለን ታዲያ እሱን የሚያመላልሰውን ሁኔታ ምን አለ ብንሆን፣ ምን አለ ስጋን፣ ነፍስን፣ መንፈስን ከሚያረክስ ነገር ምን አለ ራሳችንን ብናነጻ ብንቀድስ፣ ምን አለ ለእግዚአብሔር ብንለይ። ለእግዚአብሔር እኮ ሳንለይ በገዛ መንገዳችን እኮ እየሄድን እግዚአብሔርን ማማት አንችልም። Complain ማድረግ አንችልም። ብናጉረመርም ለምንድን ነው እግዚአብሔር ማጉረምረምን የሚጠላው? ችግሩ አጉረምራሚው ጋር ስለሆነ ነው። እስራኤላውያን አጉረመረሙ፣ ግን ወደቁ። እና ስለዚህ please ወገኖች የእግዚአብሔርን ቤት ወግና ማዕረግ እያየን እንኑር እንጂ ከክብር ወደ ክብር እየተለወጥን የእግዚአብሔርን ቤት ወግና ማዕረግ እያየን እንኑር እንጂ። እና እግዚአብሔር ይባርካችሁ ቅዱሳን። እንዲሁ በቃ በልቤ እግዚአብሔርን ማወቅ የሚል ነገር ሲመጣ ነው። ምክንያቱም ምንኛ እንዴት ጠቃሚ እንደሆነ እግዚአብሔርን ማወቅ እንዴት እንደሚጠቅም። እግዚአብሔር ደግሞ የሚገርማችሁ ነገር ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ብሏል። የሚወደኝንም ደግሞ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ብሏል ጌታ ኢየሱስ ክርስቶስ። እንዴት ነው ለዓለም ሳይሆን ለእኛ ራስን የምትገልጠው ብለው በጠየቁት ጊዜ ደግሞ ወደ እርሱ እንመጣና ወደዚህ ሰው ትእዛዜ በእርሱ ዘንድ ወዳለችው ወደሚጠብቃት እንመጣና መኖሪያ እናደርጋለን። ወይ ጉድ! እኔ ሕያው ሆኜ በአሮጌው ማንነቴ መኖሬ ሊያበቃ ነው ማለት ነው። እሱ ሊኖር በእኔ ውስጥ ማለት እኮ ነው። ጳውሎስ እንዳለው እኔ ሕያው ሆኜ አልኖርም ያለው በአሮጌው ማንነቱ ማለት ነው። ክርስቶስ ግን በእኔ ይኖራል እንዳለው በእኛ ሊፈጸም ማለት እኮ ነው። ይሄ ድንቅ አይደለም? እግዚአብሔር ይባርካችሁ ቅዱሳን እና በርቱ። የእግዚአብሔርን ቃል አንብቡ፣ አጥኑ፣ ጊዜ ውሰዱ። በእግዚአብሔር ፊት ጊዜ ውሰዱ። የሚገርማችሁ ነገር እኔ ያየሁትን ልመስክርላችሁ። በምድር ላይ ማለት ነው የማይሰለች ነገር ያየሁት የእግዚአብሔር ቃል፣ የእግዚአብሔር ሐሳብ፣ የቅዱሳን ጉባኤ ይሄ ብቻ ነው። የክርስቶስ ህብረት፣ የቅዱሳን ህብረት ይሄ ብቻ ነው። ሌላ በሙሉ ሁሉ ይሰለቻል። አይገርማችሁ? አላስተኛ የሚለኝ አንዳንዴ ሌሊቱን ሙሉ ቁጭ ብዬ እንዳድር የሚያደርገኝ የእግዚአብሔር ነገር ነው። በጣም ይገርመኛል። ምን አይነት ነገር ነው የእግዚአብሔር ነገር? የማይሰለች የሚጥም፣ እንዴት ብዬ ልግለጸው? ድንቅ እኮ ነው። እና ስለዚህ እነ ዮሐንስ እኛ ግርማውን አይተን፣ ጴጥሮስ ግርማውን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታን መምጣት አስታወቅናችሁ ሲሉ እውነታቸውን ነው። የተረት ተረት ጉዳይ አይደለም። ዮሐንስም እንደዛው እጆቻችን የዳሰሱትን ያየነውን የሰማነውን የዘላለም ሕይወት እናወራላችኋለን። እኛ ከእርሱ ጋር የብርሃን ህብረት ነው ያለን። ከእኛ ጋር ህብረት እንዲኖራችሁ ከፈለጋችሁ ከእሱ ጋር ህብረት አድርጉ። ይህንን የምንነግራችሁን የዘላለምን ሕይወት ስሙ እያሉ ይናገራሉ። እና ሕይወት ነው ክርስትና፣ ሕይወት ነው የምንለው ለዚህ ነው፣ ሃይማኖት ሳይሆን ሕይወት። እና እግዚአብሔር ይባርካችሁ፣ በርቱ በጌታ ጸጋ። ቀችን ነገር ለማለት ብዬ ነው። ተባረኩልኝ። ምናልባት ይጠቅማል ካላችሁ share ብታረጉ ደስ ይለኛል። ሰላማችሁ ይብዛ። እንደ ጌታ ፈቃድ ደግሞ ሌላ ጊዜ እግዚአብሔር ሀሳብ ወደ ውስጤ ካመጣ አካፍላለሁ ማለት ነው። ተባረኩ።